ብዕር የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና ባቅሜ ላሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። እዚያ ዋሻ ውስጥ አንድ ሰው ነበር።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين። ዛሬም አትጨነቁ ከተሰኘው መጽሐፋችን በክፍል 16 መጥቻለሁኝ። Like share እያደረጋችሁ አዳምጡ ነው የምለው። ኢንሻአላህ ተግዳሮትን መሻገር። አውሮፕላን መብረር ሲፈልግ መጀመሪያ ይዘጋጃል፣ ትንፋሹን ይሰበስባል። ከዚያም ቀስ እያለ ይሄዳል። ቀጥሎም ፍጥነት ይጨምር ይጨምርና ከመሬት ከፍ ይላል። ከፍ እያለ ሄዶ በመጨረሻም ሰማይ ሆድ ላይ ይደላደላል። ምንም የጭጋግ ሆነ የንፋስ መሰናክል ካላጋጠመው በዚያው መስመር ቀጥ ብሎ ይሄዳል። ካልሆነ ግን ከፍ ዝቅ፣ ወደ ግራ ወደ ቀኝ እያለ ተግዳሮቶቹን በመሻገር ካሰበበት ለመድረስ ይገሰግሳል። አሞራ መብረር የሚለማመደው እናቱ ያዘጋጀችለትን ምግብ እንዴት መውሰድ እንዳለበት በቅርበት ሁና የወለደችው እናቱ ስታስተምረው ነው። እሱም እናቱ ባሳየችው መሰረት ትናንሽ ክንፎችን ዘርግቶ ለመብረር ይሞክራል። እሷም ድንገት ሚዛኑን ስቶ የወደቀ እንደው ብላ ልታነሳው ትከተለዋለች። ከተደጋጋሚ ሙከራ በኋላ በመጨረሻም መብረር ይችላል። የእናት ነገር ሁሉም ስስት ነው። ሕይወትም እንዲህ ናት። አንዳንዶች በራሳችን እንለማመዳለን፣ ሌሎችንም በሰዎች አማካኝነት እንለማመዳለን። በዚች ምድር ላይ አደጋዎችን አልፈን ለመኖር መዘጋጀት፣ ቀስ እያሉ መሄድ፣ መንቀሳቀስ፣ መፍጠንና ከፍ ብለን መሄድ መደላደል ይኖርብናል። በራስ ጥረትም ሆነ በሰው እገዛ ክንፎች ከጎናችን አላቀን ለመብረር ለመለማመድ ይኖርብናል። ያለ እንቅስቃሴ ውጤት የለም። በታጠፈ ክንፎች መብረር አይቻልም። በታሰረ እጆች ከየትም የታሰሩ እጆች ከየትም አይደርሱም። ሰዎች እናታችንም ብትሆንም መንገድ ያሳዩናል እንጂ እስከ መጨረሻው አይሸከሙንም። እናም ከራሳችን እንላቀቅ፣ ሰዎችንም አናስቸግር፣ ራሳችንን እንቻል፣ ከፍ ብለን እንብረር። ሁሌም መሬት ላይ መሄድ አፈርጋ መተሻሸት መልካም አይደለም። አጠገብ ለአጠገብ ጎን ለጎን ሳይሆን ከፍ ብሎ መብረርና ሩቅ ማየት ነገሮችን በተሻለ መልኩ እንድናይ ያስችለናል። ከፍ ስንል የምድርን ጥሩ ጎን እናያለን፣ ያማረ ክፍሏን እንመለከታለን። አንዳንድ ጊዜ ጠላት መጥፎ ነገሮችን ያስብልናል። አላህ በዚያ መጥፎ ነገር ምክንያት መልካም ነገር ያስብልናል። የአላህ ፍላጎትና መሻት ሁሌም ተፈጻሚ ነው። ማንም ሊያስቀረው አይችልም። ውሳኔው አይቀለበስም። ከንጋቱ በፊት ያለው ሰዓት ጨለማ ነው፣ ያውም ኃይለኛ ንፋስ የተቀላቀለበት። በመሬትም ሆነ በንፋስ ውስጥ በድቅድቅ ጨለማ ውስጥ ተጉዘን ካልሆነ በስተቀር የማንደርስበት ድልብ ሀብት አለ። እናም ችግርን አንፍራ፣ እንጓዝ። ጨለማን አንጥላ፣ እንሂድ። በቁጥር ቀላል የማይባል አበቦች፣ አትክልቶች ጭምር በጨለማ ሰዓት እንደሚያስፈሩ ይታወቃል። በፍጹም እምነት ወደ ጨለማ ስንገባ የማናየው እጅ ይይዘናል። በማናይበት ሁኔታ ውስጥ ሆነን መላ ሲጠፋን ከዚያ ጉድ ያወጣናል። የምንተማመነው የማናየው የአላህ እጅ ብቻ ነው። ጭንቀት ማለት ህመም፣ ሐዘን፣ እስር፣ ስቃይ ነው። ተጨማሪ እምነት፣ ፍቅር፣ መተናነስ፣ ወደ አላህ ስብሓነሁ ወተዓላ መመለስና ሌላም ሌላም የጭንቀት ውጤት የሆኑ ውብ ነገሮች ናቸው። ልጅ ከመወለዱ በፊት ቤተሰብ ይጨነቃል፣ ይሸበራል፣ ይታመሳል፣ ይማጸናል፣ ያለቅሳል። እርግዝና መከራ ነው። ምጥ ከባድ ነው። ውጤቱ ግን የጨረቃ ቁራጭ የሆነ ልጅ ነው። ያኔ ፊት ሁሉ በደስታ ያበራል፣ ጭንቀት ሁሉ ይረግፋል፣ ተስፋ ሁሉ ይመለሳል። ሕይወታችን በመጨረሻም ውብ ሆና ያገኘነው እንደሆነ ወደኋላ መለስ ብለን የመጣንበትን መንገድ ብንቃኝ መነሻው በብዙ ሀሳብና ጭንቀት የተሞላ ነበር። ጭንቀት የተሞላ የነበረ መሆኑን እንረዳለን። ትላልቅ ስኬቶች የሚመጡበት ትላልቅ ምጦች ተከትለው ነው። ብዙዎች ለራሳችን የተለመደ ነገር አስቀምጠው ከዚያም ከለመዱት ነገር ውስጥ ፈጽሞ መውጣት አይፈልጉም። አላህ ሱብሓነሁ ወተዓላ ግን አንዳንድ ችግሮችን በመፈጠር ከዚያም ካሉበት ሁኔታ ወደ የተሻለ ነገር ሊያወጣቸው ይፈልጋል። ለዚያም እነሱ መጥፎ ብለው ባሰቡትና ባስጨነቃቸው ነገር ውስጥ መፍትሄ ያበጅላቸዋል። ሽፋኑን ብቻ አይቶ አለመጣል። አናስ ኢብኑ አምር የሚባል አንድ ሰው ቆንጆ ሴት የማግባት ምኞት ነበረው። የሆነ ጊዜ በኒቃብ የተሸፈነች አንድ ሴት አገባ። መልኳን አላያትም ነበር። የጫጉላ ምሽት ወደ መኝታ ገብቶ ፊቷን ስትገልጽ ለዓይን የማትስብ መልከ ጥፉ ሆነችበት። አብሯት አላደረም፣ ችላ አላት። እሷም በሁኔታው ተሰማት። መራራቁን ለቀናት ቀጠለ። አላስችላት ሲል ሂዳ ጠየቀችው። ብልህ ሴት ነበረችና አናስ ሆይ፣ ኸይር ነገር እኮ መጥፎን ብለን ባሰብነው ነገር ተሸፍኖ ሊመጣ ይችላል አለችው። በዚያች ቀን አብሯት አደረ። ጋብቻውም የሚሰምር መሰለ። ሆኖም ግን ቀልቡ ግን ብዙም አልከጀላትም። አሁንም ተመልሶ ራቃት። ያኔ ተለያት። ከዚያን ጊዜ ጀምሮ ለድፍን 20 ዓመታት አላገኛትም ነበር። ሲለያትም ስለ መጸነሱ አላወቀም ነበር። ከ20 ዓመት በኋላ ወደ ሀገሩ መዲና ተመለሰ። ለመስገድ አስቦ መጀመሪያ መስጅድ ገባ። መስጅድ ጥግ ላይ በእድሜው ወጣት የሆነ የመስጅዱ ኢማም ትምህርት ይሰጣል። በእውቀታቸውና በአንደበታቸው ርቱነት ተገረሙና ስለ ማንነታቸው ይጠይቅ ጀመር። ኢማሙ ማሊክም ይባላል። አባቱ ከ20 ዓመት በፊት ነበረ መዲናን ለቆ የወጣው። አናስ ይባላል አሉት። አናስ ወደ ኢማሙ ተጠጉና አዋሯቸው። ወደ ቤቶ አብረን እንሄዳለን፣ ነገር ግን እኔ አልገባ፣ ለእናቶም በር ላይ ያለው ሰውዬ ኸይር ነገር እኮ መጥፎ ብላ ባሰብነው ነገር ተሸፍኖ ሊመጣ ይችላል ይሏታል አሏቸው። ኢማሙም የተባሉትን ነገር ለእናታቸው ተናገሩ። እሷም ነገሩ ወዲያው ገባ። በል ፈጠን በል ፍጠን፣ የጠፋው አባትህ ነው የመጣ አለቻቸው። የምትገርም እናት ናት። ይህን ሁሉ ዓመት ሲርቃት ጥሎኝ ጠፋ፣ ጠላን ጠላን ብላ አላማረረችውም። በመጥፎ ነገርም አልጠረጠረችውም። በእርግጥም የኢማሙ ማሊክ ኢብኑ አናስ እናት የሆነችው ያለ ምክንያት አይደለም። ትምህርቷ፣ ንቃቷ፣ ለአላህ ያላት ፍራቻ ከፍ ያለ ቢሆን እንጂ። ትልቅነት ከቤት ይጀምራል። ደስተኛ ለመሆን ደስታህን በምስጋና ሐዘንህን በትዕግስት አሳልፈው። በዝምታህ አስተንትን፣ በንግግርህ ዚክር አድርግ። መላ ህይወትህን በአላህ ሱብሓነሁ ወተዓላ ትእዛዝ ስር ያደረ ይሁን። እንደ ወፉን በጧት ሲሳይህን ፍለጋ ውጣ። በስራ የተወጠረ ሰው ሰውን ከማስቸገር ይድናልና። ቀልብህ ንጹህ ይሁን፣ ምቀኝነትን ራቅ። ዱንያን ናቃት። ዓለም ላይ እንደ ባይተዋር መንገደኛ ሁን። የመጨረሻዋን ሶላትን እንደሚሰግደው ሰው ሁነህ ስገድ። ነገ ሊያሳፍርህ ሊያዋርድህ የሚችልን ንግግር አትናገር። ሁሌም አላህ አስብ፣ ሁሌም አላህን አስብ። አላህ በቂ ነው፣ ምን ያማረ መጠጊያ ነው በል። በአላህ መንገድ በአላህ መንገድ የሰጠመ ይድናልና የተቃጠለም ይተርፋልና። የማክረር ትርፍ። እስልምና ሚዛናዊ ሃይማኖታዊ ነው። ድንጋጌው ለስጋም ሆነ ለነፍስ ምቹ ነው። አንዳንድ ጊዜ ከሰዎች አፈጣጠር ወጣ ባለመልኩ ካልኖርንበት የሚል ወንድ ይሁን ሴት ሊያጋጥመን ይችላል። የእስልምና መመሪያዎች ቀላል ናቸውና ከፍ ብሎ መያዝ አለብኝ ብሎ ስላስቸገረህ ሰው ብዙም አትደነቅ። እበራለሁ ካለ ይብረር ተው፣ አንድ ቀን መመለሱ አይቀርምና። ያለ አቅሙ ከፍ ብሎ የሄደን ሁሉ መሬት ሁነህ ጠብቀው። ካልበረርኩ ብሎ ያስቸገረህን ሰው መሬት ሁነህ ጠብቀው። የት ይሄዳል? የትም መመለሱ አይቀርምና። ያከረረና ነገሮችን የወጣጠረ ሰው ደክሞ ደክሞ መመለሱ አይቀርም። መሸነፍና መረታቱ ግድ ነው። ለምን እንዴት ማለት ጥሩ ነው። የአላህ ስብሓነሁ ወተዓላ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ማንም ሰው ይህንን ዲን አያጠብቅም በሱ የተሸነፈ ቢሆን እንጂ ብለዋል። ዘይነብ በሌሊት ሶላት ላይ እንዳበረታታት ብላ ገመድ መወጠሯን ባዩ ጊዜ ፍቱት፣ አንዳችሁ ጥሩ ንቃት ላይ ካለ ይስገድ፣ የደከመ እንደሆነ ደግሞ እረፍት ያድርግ ብሏል። ሚዛናዊና ኢባዳሽን ካነቃቃሽ፣ በሀሳብ አስተያየትሽንም ካሳቀሽ መመለሷ አይቀርምና በሰው ቦታ ሆነሽ ጠብቂያት። የነገሮች ሁሉ በላጮች መካከለኞች ናቸው ተብሏልና ወደ መካከለኝነት አቋም መመለስ ስለማይቀር ጥቂት ጊዜ ታገሰው። ሰውን የጊዜ ርዝመት ያሸንፈዋል፣ የቀናት ህልፈትም ያደግሙታልና። በሸሪያ በኩል ያልያዘውን ሰው መመለሱ ስለማይቀር ቦታህ ላይ ሁነህ ጠብቀው። ትንሽ እውቀት፣ ስሜታዊነት፣ ነሻጣ፣ ጥቂት ማስተዋል፣ አዲስነት እንዲሁም ያቅበዘብዘናል። መመለሱ ስለማይቀር ጠብቀው። ጉዳዩ አዲስ እረኛ ከብት አያስተኛ ነውና የጋለ ስሜቱን እስኪበርድ ከስሜት ወጥቶ ወደ ተጨባጭነት ማንነቱ እስኪመለስ የትም ሳትሄድ እዚያው ምድራችን ላይ ሆነ ጠብቅ። ሰው ዝሮ ዝሮ ከቤት አሞራ በሮ በሮ መሬት ነውና መሬት ሆነ ጠብቀው። የዘለለ እንጂ ቁጭ ያለ አይወድቅምና፣ ያለ አቅሙ የተንጠራራ እንጂ የተረጋጋ አይሰበርምና፣ ከፍ እንዳለ እንዳይወጣ አይቀርምና መሬት ሁነህ ጠብቀው። ሰው አየር ላይ ተንፍሶ እንዳይቆይም የሰበትን ሕግ ከሰው ባህሪ ወጥቶ እንዳይኖርበት የስጋ ሕግ ይከላከለዋልና ጠብቀው። ከአቅም በላይ ካልተሸከምኩት ብሎ ያስቸገረ ተዝለፍልፎ መውደቁ አይቀርምና ተረጋግተህ ጠብቀው። የሰው ልጅ መላእክ አይደለምና ሰው ከሰውነቱ ሕግ ወጥቶ የትም አይሄድምና መሬት ሁነህ ጠብቀው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለአብደላህ ኢብኑ ዑመር ረዲየላሁ አንሁ በወር ውስጥ 3 ቀን ጹም ከዚያም በላይ አትችልም ባሉት ጊዜ እርሱም ግን አሻፈረኝ እችላለሁ አለና፣ በእርግጥም ኋላ ኋላ አብደላህ እድሜው ገፍቶ በደከመ ጊዜ ያንን የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምክር በተቀበልኩ ኑሮ ብሎ መጸጸቱ አልቀረ። ያ ሁሉ ፉከራና ማንነት አልፎ ታዳ አንድ ቀን ይህ ሰው ወደ አንተ በተመለሰ ጊዜ አትሳቅበት፣ ወደ አፈጣጠሩ ነውና የተመለሰው፣ አታላግጥበት ወዳጄ። የአደጋ ጊዜ መውጫ በሮች። ህይወት የፈተና ፊርማዎችን ብዙ ናቸው። በድህነት መፈተን አለ፣ በበሽታ መፈተን አለ፣ በልጅ እጦት መፈተን አለ፣ በሰላም እጦት መፈተን አለ። ያለ አንዳች ጥፋት ወደ እስር ቤት መወርወር መፈተንም አለ። ካገኙት በኋላ በማጣት መፈተን አለ። ስራ በማጣት ትምህርት መውደቅ፣ ከዚያም በተጨማሪ ሌሎች በርካታ ፈተናዎች አሉ። እኒህ ሁሉ በዚች ምድር ላይ በእምነታቸው ሆነ በህይወታችን ዘና ብለን እንዳንኖር የሚያደርጉን ፈተናዎች ናቸው። በተለይ የደካማ ኢማን ባለቤት ከሆን የምድር ኑሮ ስቀቀን ይሆንብናል።
ፈተናዎች አላህ ሱብሓነሁ ወተዓላ ይህችን ዓለም ሲፈጥራት ባህሪዋ ተደርገው ከእርሷ ጋር የተፈጠሩ ናቸው። ማስቀረት አይቻልም። በመሆኑም ይብዛም ይነስም ፈተናዎች በእያንዳንዱ የሰው ልጅ ሕይወት ውስጥ አለ። የሰው ልጅ እስከ ዕለተ ሞቱ ድረስ ከአንዱ ፈተና በወጣ ቁጥር ወደ ሌላኛው ይገባል፣ አሊያም በተደራራቢ ፈተናዎች ይኖራል። ስለሆነም እኒህን ፈተናዎች መካከል በአንዱ ብንፈተን ለምን ብለን ማጉረምረም አላዋቂነት ነው። ባይሆን አላህ ሱብሓነሁ ወተዓላ ፈተናዎቹ ውስጥ እንዳያስገባን በርትቶ መለመኑ እንዳለ ሆኖ፣ ፈተናዎች ከተከሰቱ በኋላ ቢሆንም ወደ አላህ ሱብሓነሁ ወተዓላ በመመለስ ከፍተኛዎችን ከፈተናዎች ለመውጣት መሞከር ብልህነት ነው። ወዳጆች፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት ለሰሃቦች ምን አሉ መሰላችሁ? ስለ አላህ አልአፊያ አልአፊያ ደህንነትን ጠየቁ። አፊያ ሲባል ደግሞ ብዙ ነገር ያጠቃልላል። ጤና ሲባል መንፈሳዊ ጤና፣ አካላዊ ጤና፣ ቤተሰባዊ ጤና፣ ሀገራዊ ጤና፣ ቁሳዊ ጤና። ይህ ሁሉ የሰው ልጅ የሚፈልገው የጤና አይነት ነው። በእርግጥም ጤና የማይፈለግ ማንነት አለ። ደህንነትን የማይሻ ማን ይኖራል? አላህ ሱብሓነሁ ወተዓላ ከፈተናዎች ሁሉ ይጠብቀን። ከፈተናዎች ሁሉ እጅግ አስፈሪው ከባዱ በእምነት መፈተን ነው። ለዚህም ይመስለኛል ከዱዓ አይነቶች የሚጠቅሙንን ሁሉ አንድም ሳያስተምሩን ያላለፉት ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወላ ተጅዑልና ሙሲበተን ፊ ዱንያ የሚለውን ዱዓ ያስተማሩን። ችግር ፈተናዬ በእምነቴ ውስጥ አታደርግ ማለት ነው። የሰው ልጅ በምድር ላይ የሚገጥማቸው ፈተናዎች ለመጋፈጥ ለመቋቋም የተለያዩ ዘዴዎች ይጠቅማሉ። ካጋጠማቸው አደጋ ለመላቀቅ መውጫ በሮች ፍለጋ ያማትራሉ። በእርግጥም ፈተናዎች ሳይከሰቱ ሆነ ከተከሰቱ በኋላ መውጫ ሊሆኑ የሚችሉ በሮች የትኞቹ ናቸው? የተወሰኑትን እንመልከት። አንደኛ፣ ተቅዋ ጥንቁቅነት። ተቅዋ ማለት አላህን መፍራት ማለት ሲሆን ይህም የሚሆነው አላህ ባዘዛቸው ነገሮች በመስራትና በመከልከል ነው። ከመከልከል መራቅ በመራቅ ነው። ብዙዎች አላህን የመፍራት ጥቅሙ ጀነት ለመግባትና ጀሀነብን ለመራቅ ብቻ ሊመስላቸው ይችላል። ነገር ግን አላህ ሱብሓነሁ ወተዓላ ትዕዛዝ መገኘት ከከለከለው መራቅ ትርፉ እጅግ ብዙ ነው። ምድራዊ ሆነ ሰማያዊ ትሩፋቱ ግዙፍ ነው። አላህ የሚፈሩ ሰዎች ከአላህ ሱብሓነሁ ወተዓላ ዘንድ ትልቅ ዋስትናና ከለላ አላቸው። አላህን የሚፈራው ሰው ፍጡር ሁሉ ይፈራዋል። አላህን የሚፈራ ሰው አላህ ይጠብቀዋል፣ መላኢካ ያግዘዋል፣ አማኝ ዱዓ ያደርግለታል፣ የሚያስፈራው ነገር በሙሉ ይርቅለታል። ያሰበው ሁሉ ያሳሰበው ሁሉ ይወገድለታል። የሚጠቅምም ሆነ የሚጎዳ፣ የሚሰጥና የሚነሳ፣ የሚያሳይና የሚጥል፣ የሚያነሳና የሚጥል አላህ ሱብሓነሁ ወተዓላ ብቻ ነው መሆኑን በጥልቅ ልንረዳ ያስፈልጋል። አንድ ሰው አላህን የሚፈራ ከሆነ ምንም የሌለው ቢሆን እንኳን ፍጥረታትን ሁሉ ይፈሩታል። የአላህ ፍራቻ ለነገሮች ሁሉ መፍቻ ወሳኝ ቁልፍ ነው። አላህ ሱብሓነሁ ወተዓላ እንዲህ አለ፣ አላህን ለሚፈሩ ሰው ለእርሱ መውጫ ያበጅለታል። ተቅዋ ከባድ ነገሮችን ለማቅለል አይነተኛ መፍትሄ ነው። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ አላህን የሚፈራ ሰው ከነገሩ ሁሉ መግራት ያደርግለታል። የተቅዋ ፍሬ አሳምረው የሚያውቁት ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ በሚል ዱዓ አስተምረውናል። ጌታዬ ሆይ ቅናቻን መስተካከልን፣ ያንተን ፍራቻ፣ ቁጥብነትን፣ መብቃቃትን እለምንሃለሁ። ስለሆነም ችግር ከመምጣቱ በፊት ሆኖም ከደረሰ በኋላ በአላህ ፍራቻ እታገዛለሁ።
ጥንቁቅነትንም እናበዛለን ይለናል የዛሬ ታሪካችን። በጣም ረዘመ። ነገ ባላህ ፍቃድ በክፍል ስንት ነው የሚሆነው? 17 እመጣላችኋለሁኝ። አላህ ሱብሓነሁ ወተዓላ ቀና መንገዶችን ይምራን እላለሁኝ። Like share አድርጉ። Like share እያደረጋችሁ አዳምጡ፣ ትጠቀሙበታላችሁ ነው። እኔ ልደጋግምባችሁ አልፈልግም፣ ብዙ ማለትም አልፈልግም። ታሪኩ መጽሐፉ ለእኛ የተጻፈ እስከሆነ ድረስ ልንጠቀምበት ግድ ይለናል ነው የምለው። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ብዕር የማይገልጸው ያንን የቲም ጀግና በአቅሜ ላሞግሰው እስኪ ላሞካሸው። ብዕር የማይገልጸው ያንን የቲም ጀግና በአቅሜ ላሞግሰው እስኪ ላሞካሸው። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። ዓለም ተይዛ በድንቁርና ግፍ ተንሰራፍቶ ሀይሏልና። እዚያ ዋሻ ውስጥ አንድ ሰው ነበር፣ የዓለማት እዝነት የፍትህ አባት። እዚያ ዋሻ ውስጥ አንድ ሰው ነበር፣ የዓለማት እዝነት የፍትህ አባት። ጋሩ ሒራ ጋሩ ሒራ ውሎህን አውራ፣ ጋሩ ሒራ ጋሩ ሒራ ውሎህን አውራ። አንተ ዋሻ ሆይ አንደበት አውጣ፣ ማን ነበረብህ ራእዩ ሲመጣ? አንተ ዋሻ ሆይ አንደበት።